ከአካባቢ ጥበቃ ጋር ተያይዞ፣ ከአየር ንብረት ለውጥ ጋር ተያይዞ ሲነሳ እናስተውላለን እና ኦዞን ምንድን ነው የሚለውን ሀሳብ በጥቂቱ እኛ በምናውቀው ልክ ለማንሳት እንሞክር። ኦዞን የምንለው ነገር የኦዞን ንጣፍ በመሬት ከባቢ አየር ውስጥ የሚገኝ ንጣፍ ሲሆን በተለይ አልትራ ቫዮሌት የተሰኘውን ጨረር የመምጠጥ አቅም አለው። ኦዞን በሚሳሳ ጊዜ ደግሞ የአልትራ ቫዮሌት የጨረር መጠንን የሚመጣው አካል ሳሳ ማለት ወደ መሬት የሚመጣ ጨረር ከፍ ይላል ማለት ነው። ይህንን መነሻ በማድረግ በእጽዋት ላይ፣ በእንስሳት ላይ፣ በሰው ልጆች ላይ በተለይ ከቆዳ ጋር ተያይዞ የሚፈጠሩ የካንሰር ህመሞች፣ የአይን ሞራ በሽታና ከዚህም የዘለሉ ጨረርን መነሻ አድርገው የሚከሰቱ በርካታ በሽታዎች በሰው ልጆች ላይ እንዲከሰቱ ያደርጋል። በግብርና ምርት ላይ፣ በውቅያኖስ ላይ የሚያስከትለውም ጉዳት ከፍተኛ መሆኑ ነው በተለያየ ጊዜ የሚነሳው።
አሁን እንግዲህ መቅደስ፣ የአልትራቫዮሌት ጨረር በተለይ በጤና ላይ ቀደም ሲል በቆዳ በአንዳንድ አካባቢዎች በጣም ከፍተኛ በረሃማና ሙቀታማ በበዛባቸው አካባቢዎች sunblock እንዲጠቀሙ፣ የፀሐይ መከላከያ ቅባቶች እንዲጠቀሙ ሰዎች ይደረጋል። የሚያስከትለውን ችግር ከተነጋገርን ምክንያቶቹ ምንድን ነው የሚለውን ነገር በተለይ በየዓመቱ በዓመት የሙቀት መጠን በዓለም አቀፍ ደረጃ እየጨመረ ነው። የበረዶ ግግሮች በተለይ በአንታርክቲካ አካባቢ የሚገኙ እየቀለጡ እንስሳትም መደበኛ የስነ ህይወትን ዘዴ በሚጋፋ መንገድ እንመለከታለን እና ሰፊ የህዝብ ቁጥር መብዛት እንዲሁም የእርሻ መሬቶች መስፋፋታቸው እንዲሁም የደን መጨፍጨፍ በተለይ ለኦዞን መሸንቆር ወይም ለኦዞን መሳሳት እንደ ምክንያት ይጠቀሳል። መቅደስ፣ እና በተለያየ ጊዜ መረጃዎችም ይወጣሉ።
አዎ፣
ኢትዮጵያም በተለይ ይህንን እንዲህ አይነት ችግሮችን ለመቅረፍ ነው በአረንጓዴ እጽዋትን ደኖችን በመትከል እንዲህ አይነት አካባቢ ለውጥ የሚያመጣውን ተጽዕኖ ለመከላከል የተለያዩ ስራዎች እየተሰሩ የሚገኙት።
በየዓመቱ መስከረም 6 ቀን በፈረንጆቹ ደግሞ September 16 የሚከበረው ዓለም አቀፉ የኦዞን ቀን ዛሬ እንደሚከበር የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ገልጿል። በተለይ በዓሉ በዓለም አቀፍ ደረጃ ሁሉም የስምምነቱ አባል ሀገራት በተለያዩ የግንዛቤ ማስጨበጫና የማንቂያ ትዕይንቶች ቀኑን አስበውት ይውላሉ። ታዲያ በዕለቱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የድርጅቱ የከባቢ መርሃ ግብር ዋና ዳይሬክተር፣ የሀገራት ርዕሳነ ብሔራት ለዓለም አቀፉ ህብረተሰብና ለየሀገሮቻቸው መልእክቶችንና የኦዞን ንጣፍን ከመሸንቆር ለመከላከል እርምጃዎችን እንዲወስዱ ጠንካራ መልእክቶችን እንደሚያስተላልፉም ይጠበቃል።
ዓለም አቀፉ የኦዞን ቀን በኢትዮጵያ በትምህርት ተቋማት፣ በምርምር ተቋማት በሚገኙ የአካባቢ ጥበቃና መሰል አደረጃጀቶች ህጻናትና ወጣቶችን ግንዛቤ በሚያሳድጉ የጥያቄና መልስ ውድድር ትዕይንቶች ታስቦ እንደሚውል ኮሚሽኑ ለኢትዮጵያ ቴሌቪዥን በላከው መግለጫ አመልክቷል።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተመልካቾቻችን ተጨማሪ ሀሳቦችን እንዲሰጡን እንግዳ ጋብዘናል። እንግዳችን የአካባቢ ደንና አየር ንብረት ለውጥ ኮሚሽን የአካባቢ ሕግ ተከባሪነት ዳይሬክተር ጀነራል ተወካይ አቶ ግርማ ገመቹ ናቸው። አቶ ግርማ በማለዳ እዚህ ስቱዲዮ ድረስ ስለመጡልን በጣም እናመሰግናለን።
እኔም አመሰግናለሁ። እንኳን ደህና ቆያችሁ።
እሺ፣ ቀደም ሲል ያው የተወሰኑ መረጃዎችን ለተመልካቾቻችን ስንነግራቸው ነበረ። የኦዞን ንጣፍ የሚለው እንግዲህ ሳይንሳዊ ሊሆን ይችላል። እንዲያው የሙቀት መስፋፋት ወይም የሙቀት የበረሃማነት መጨመር ብለን እንጥራውና የሚያስከትለው ጉዳት ምንድን ነው? በዚህ ጉዳትስ በሰዎች ላይ በአኗኗራችን ላይ የሚፈጥረው ተጽዕኖ ምንድን ነው የሚለውን ጀምር።
Okay፣ አመሰግናለሁ። በሁለት መንገድ ማየት ጠቃሚ ነው። ምናልባት አድማጭ ተመልካቾች በደንብ ሀሳቡን እንዲይዙት የኦዞን መሳሳት፣ ኦዞን በመጀመሪያ ደረጃ ከሶስት የኦክስጅን አተሞች የተሰራ ነው። ምድራችን ያለ ኦዞን ልትታሰብ አትችልም። ማንኛውም ህያውያን እዚህ ምድር ላይ ያሉ ወይም ህይወት ያላቸው ነገሮች ሊኖሩ የቻሉት የኦዞን ንጣፍ በመኖሩ ነው። ይሄ የኦዞን ንጣፍ ከፀሐይ የሚመጣውን ከፍተኛ የሆነ ጨረር ወይም አልትራቫዮሌት ጨረር የምንለው እሱ መሬት ላይ እንዳይደርስና በሕይወት ባላቸው አካላት ላይ ጉዳት እንዳያደርስ ለማድረግ የሚያስችል ሕይወትን ምድር ላይ እንዲኖር ከሚያደርጉ ነገሮች ውስጥ ወይም ዋነኞች ውስጥ ነው። በሌላ መንገድ ደግሞ ምናልባት ከአየር ንብረት ለውጥ ጋር በተያያዘ የአየር ንብረት ለውጥ ረዘም ላለ ጊዜ ይኖር የነበረን የምናውቀውን አይነት የአየር ጸባይ ካርቦን ዳይኦክሳይድን፣ ሚቴን እና ሌሎች የሙቀት አማቂ ጋዞች በምንላቸው አማካኝነት የጋዞች ልቀት አማካኝነት ሊፈጠር የሚችል የከባቢ አየር ሙቀት ነው። ሁለቱ በተወሰነ ደረጃ ግንኙነት ቢኖራቸውም አብዛኛው ግን ልዩነት ያላቸውና እኛ አሁን በዋናነት ከኦዞን ጋር የምናነሳው ዋና ጉዳይ በተለይ የኦዞን እየሳሳ መሄድ በአጠቃላይ ሕይወት ባላቸው ነገሮች ላይ ከፍተኛ ጉዳት የሚያደርስ ነው። የሰው ልጅ ጤና የሚጎዳ ነው። በሌላ በኩል ግን የሙቀት አማቂ ልቀት ጋዞች ልቀት ግን አንተ እንዳነሳኸው አኗኗራችንን ከጎርፍ መከሰት ጋር የምናውቀው የነበረን የአየር ንብረት ቀይሮት አሁን በዓለማችን ላይ የምናየውን አይነት ጉዳት የሚያደርስ ነው የሚሆነው ማለት ነው።
በየዓመቱ አንድ ቀን ተወስኖለት ስለ ኦዞን እንዲነሳ እንዲታሰብ መስከረም 6 የተመረጠ ቀን ነው። ቀደም ሲል ስናነሳው ነበርና በተለይ በቀን ደረጃ ታሳቢ ተደርጎ ግንዛቤ የማስጨበጡ ጉዳይ እያንዳንዱ ሰው ሀገራት በራሳቸው የሚያበረክቱትን የአየር ንብረት ለውጥ የሚያበረክቱትን ተጽዕኖ በመቀነስ አንጻር ቀኑ እንዲመከበሩ በራሱ የነበረው ሂደት ምን ይመስላል?
እንግዲህ ወደ 35 ዓመታት ወደኋላ ይመልሰናል። ይሄ ምናልባት 1970ዎቹ ላይ ዓለም ከዚህ ከኦዞን ንጣፍ መሳሳት ጋራ ለመጀመሪያ ጊዜ ሳይንቲስቶች የዓለማችን ኦዞን እየሳሳ መሆኑን አረጋገጡ። ለዚህ ምክንያቱ ደግሞ ከኢንዱስትሪዎች ይለቀቅ የነበረው ኦዞንን የማሳሳት ባህሪ ያላቸው በማቀዝቀዣ ቁሳቁሶች ውስጥ ጥቅም ላይ የምናውለው ጋዝ አለ። በኢንዱስትሪዎች ውስጥ የምንጠቀመው ለማጠቢያነት የምንጠቀመው ኬሚካል አለ። በስፖንጅና ፕላስቲክ ፋብሪካዎች እንደዚሁ ጥቅም ላይ የሚውል በርካታ ኬሚካል አለ። የነዚህ ያልተገባ አጠቃቀም ወይንም የሰው ልጅ የዕለት ተዕለት እንቅስቃሴ ለኦዞን መሸንቆር አስተዋጽኦ የሚያደርጉ ኬሚካሎች ልቀት እንዲጨምሩ አድርጓል። 1985 ላይ እንግዲህ አሁን የምንነጋገርበት የቬና ዓለም አቀፍ ስምምነት ከዛ ቀጥሎ የመጣ የሞንትሪያል ፕሮቶኮል የምንለው አለ። ይሄ የቬና ዓለም አቀፍ ስምምነት መሰረት ተጣለ ማለት ነው። 1970ዎቹ ላይ የሳይንቲስቶች ውይይት ብቻ የነበረው ጉዳቱ እያየለ መጥቶ ሰዎች በካንሰር የመያዝ በተለይ የቆዳን ካንሰር እየተስፋፋ መሄዱ 1985 ይሄ ዓለም አቀፍ ስምምነት መጣ። በተለይ 90ዎቹ አካባቢ ጉዳቱ በተለይ ከ1950 ጀምሮ የነበረው የኢንዱስትሪ አብዮት እነዚህ የበካይ ጋዞች ልቀት መጨመር ወይንም የኦዞንን የሚያሳሱ ኬሚካሎች ልቀት መጨመር ሰፊ የሆነ ሽንቁር በተለይ በሰሜን አንታርክቲክ አካባቢ እንዲፈጠር አድርጓል። 90ዎቹ በተመሳሳይ አፍሪካን ጨምሮ ሁሉም አህጉር ላይ የነበረው ኦዞን እየሳሳና ዓለም ስጋት ውስጥ እንደነበረች የሚያሳይ ሆነ። ስለዚህ አንድ ቀን ተወስኖለት መከበር መጀመሩ ህብረተሰቡ፣ ተመራማሪዎች፣ የሳይንሱ ሰዎች፣ እዚህ ላይ ምርታቸውን የሚያመርቱ ኢንዱስትሪዎች ግንዛቤው እንዲኖራቸውና ዓለምን ሁላችንም ልናበረክተው በምንችል አስተዋጽኦ መጠበቅ ካልቻልን ሁላችንም የምናጣት መሆኑን የሚያሳይ ስለማሳየቱ በሁሉም ደረጃ ግንዛቤ መፍጠር ተቻለ ማለት ነው።
ሌላው እንግዲህ ያው የእኛን ሀገር የኢንዱስትሪ እድገት የምናውቀው ነው፣ በጅምር ደረጃ ነው። በኢትዮጵያ ደግሞ የ climate resilience economy የሚባለው በአየር ንብረት ለውጥ ሳቢያ የማይበገር ኢኮኖሚ መገንባት አንደኛው ስትራቴጂ ነው እና ከዚህ ጋር አኳያ የአየር ንብረት ላይ ለውጥ የሚያስከትለውን ተጽዕኖ ለመቅረፍ አሁን የሰፊ የአረንጓዴ አሻራ መርሃ ግብሮችን በተለያየ አካባቢ ይሄኛውን አንደኛውን ነገር ጉዳቱን ለመቀነስ ነው እና እንዲህ አይነት እንቅስቃሴዎች እንዴት ነው መበረታታት ያለባቸው የሚለውን ነገር እናንሳ።
እንግዲህ ምርጫ የለም። እኛ ሀገራችንንም ዓለማችንንም መጠበቅ አንድ የአካባቢ ጥበቃ ዓለም አቀፍ ስምምነቶች ላይ አንድ ትልቅ መርህ አለ። በተለይም ከዚህ ከቬና ዓለም አቀፍ ስምምነት አንዱ መርህ የጋራ እና የየቅል ኃላፊነት አለ። በጋራ ዓለማችንን የመጠበቅ፣ በየቅል ደግሞ የምንችለውን ማድረግ። እኛ መሬት አለን፣ ሰፊ መስራት የሚችል ወጣት የህብረተሰብ ክፍል አለን። ጥሩ እጽዋትን ተክለን፣ ችግኝ ተክለን ዛፍ ማድረግ የሚያስችል ሰፊ እና ተስማሚ የአየር ንብረት አለን። ይህንን ተጠቅመን ለዓለም የምናበረክተው አስተዋጽኦ አለ። ስለዚህ ሌሎች ሀገሮች ደግሞ ለምሳሌ ኬሚካሉን ያመርቱ የነበሩ ሀገሮች ደግሞ የኬሚካል ምርታቸውን ቀንሰው ሌሎች አማራጮችን የመፈለግ ስራ መስራት ይችላሉ። ስለዚህ እኛ የምንችለው ይህንን ነገር በአጭር ጊዜ እየተከሰተ ያለውን ነገር ለመቋቋም የሚያስችለን አንዱ ስትራቴጂ ስለሆነ ሁሉም የሚችለውን ነገር ላይ መረባረብ መቻል አለበት እና ትልቅ አስተዋጽኦ ነው ያለው ለማለት ነው።
ያው እንግዲህ በኢኮኖሚያችንም ላይ የአየር ንብረት ለውጥ ትልቅ ሚና አለው እና አንደኛ ሀገር ያው ግብርና ነው አብዛኛው መቅደስና አብዛኛው ሰፊው አርሶ አደር ማለት ይቻላል ከግብርና ጋር የተያያዘ የኢኮኖሚ እንቅስቃሴ ነው። ችግኝ መትከል እጅግ አስፈላጊ ነገር ነው። ቀሪ ጥያቄዎች ካሉ።
የኦዞን ንጣፍን ለመንከባከብና ለመጠበቅ በሀገር ደረጃ እንደ ኢትዮጵያ ምንድን ነው እየተሰሩ ያሉ ስራዎች ብለን ማንሳት እንችላለን?
በትክክል እንግዲህ ከኢትዮጵያ የዚህ የዓለም አቀፍ ስምምነት አባል ሀገር ከሆነችበት ከ1990 ጀምሮ የተለያዩ እንቅስቃሴዎች ሲደረጉ ቆይተዋል። 2003 ላይ ወደ ኢትዮጵያ የሚገቡ በሀገራችን የሚመረቱ እና ጥቅም ላይ የሚውሉ የኦዞንን መሳሳት ሊያስከትሉ የሚችሉ ኬሚካሎችን ምርትና ወደ ሀገር ውስጥ መግባት ሂደት ለመቆጣጠር የሚያስችል ሕግ ወጥቶ ስራ ላይ ውሏል። ይሄ ከጉምሩክ ኮሚሽን እና ከእኛ ተቋም ጋር በመተባበር ሌሎችም ተቋማት አሉ። እነዚህን ኬሚካሎች መጠናቸውን በየጊዜው የመቀነስና አማራጮች እንዲሰፉ የማድረግ፣ እነዚህን ኬሚካሎች ለመቀነስ አማራጮቹ የፖሊሲ ድጋፍ እንዲያገኙ የማድረግ ስራ ተሰርቷል። በሌላ በኩል በትምህርት ተቋማት ላይ ቅድም ሲነሳ እንደነበረው በትምህርት ተቋማት ላይ፣ በምርምር ተቋማት እና በዩኒቨርሲቲዎቻችን ወይም በአንደኛ ደረጃ ትምህርት ቤትም ጭምር ከስርዓተ ትምህርት ጀምሮ ማሻሻያዎች እንዲደረጉና ይሄ ለቀጣይ ዓለማችን ስጋት የሆነውን ነገር በሕፃናት አእምሮ ላይ ኮትኩተን እያሳደግን በሂደት ደግሞ በምርምሩም ጭምር እየደገፍን መስራት የምንችላቸውን ነገሮች እንድንለይ ሰፊ የሆነ የግንዛቤ ስራ ተሰርቷል። ስለዚህ ሕግ የማውጣት፣ ግንዛቤ የማስጨበጥና ሕጉን መከበሩን የማረጋገጥ ስራ በዋናነት ሲከናወኑ የነበሩ ስራዎች ናቸው ማለት ነው።
እንግዲህ ተመልካቾቻችን ያው በየአለንበት የችግኝ ተከላ መርሃ ግብርም ያው የዚህ አካል ስለሆነ አካባቢያችን ልምላሜ እጽዋት ሲተከሉ እንዲህ አይነት ችግሮችንም መቅረፍ ይቻላል እና መተባበር አለብን። በግልም እንደዚህ በቡድንም አካባቢያችንን ማልማት ይጠበቅብናል። ለዛሬው ግን የአካባቢ ደንና አየር ንብረት ለውጥ ኮሚሽን የአካባቢ ሕግ ተከባሪነት ዳይሬክተር ጄኔራል ተወካይ አቶ ግርማ ገመቹ ሰፋ ያለ ሙያ ማብራሪያ ስለሰጡ እናመሰግናለን። መልካም ጊዜ ይሁንልዎ።